በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈረሟ ኢትዮጵያን እንዲሁም የአፍሪካ ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትም ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትልም ከሳለች። ከጥቂት ሳምንታት በፊት ግብጽና ሶማሊያ የገቡትን የወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብጽ የጦር አውሮፕላኖች ማክሰኞ ነሐሴ 21 ቀን 2016 ዓ.ም በሞቃዲሾ አየር ማረፊያ መድረሳቸውን ተከትሎ በቀጠናው ያለው ውጥረት እንዲባባስ ምክንያት ሆኗል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስ የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብጽ ለማሰማራት እቅድ ይዛለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል ከአልቃይዳ ጋር ግንኙነት ያለውን አልሸባብን በመዋጋት ረገድ የሶማሊያ ቁልፍ አጋር ነበረች። ሆኖም በአሁኑ ወቅት በአባይ ወንዝ ላይ በሚገነባው የታላቁ ህዳሴ ግድብ ግንባታ ምክንያት ውዝግብ ውስጥ ከገባችው ግብጽ ጋር ሶማሊያ ያላቸው ወታደራዊ አጋርነት መጠናከሩን ተከትሎ ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ስትል አስጠንቅቃለች። የሶማሊያ መከላከያ ሚኒስትር ለኢትዮጵያ መግለጫ በሰጡት ምላሽ ሁሉም የዘራውን ያጭዳልና ኢትዮጵያ ዋይታዋን ማቆም አለባት ሲሉ ምላሽ የሰጡ ሲሆን በዚህም የሀገራቱ ዲፕሎማሲያዊ ግንኙነት ማሽቆልቆሉን አመላክቷል። የባህር በር አልባዋ ኢትዮጵያ የንግድ መዳረሻ ወደብ ማጣቷ ብዙ አስከፍሏታል። ኤርትራ በአውሮፓውያኖቹ 1990ዎቹ መገንጠሏን ተከትሎ ኢትዮጵያ ለ3 አስርት ዓመታት ባህር አልባ ሆና ቆይታለች። ጠቅላይ ሚኒስትር አብይ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያው ሀገር እንድትሆንም የሶማሌላንድ ባለስልጣናት ተናግረዋል። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርት ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆንም ነጻ ሀገርነቷ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጠውም። የኢትዮጵያ ባለስልጣናት ለሶማሌላንድ እውቅና እንደሚሰጡም በይፋ አልገለጹም። ይልቁንም እንደ ኢትዮጵያ አየር መንገድ ባሉ አትራፊ ተቋማት ድርሻ እንደሚሰጡ ተናግረዋል። ይህም የመግባቢያ ስምምነት ሶማሌላንድን የግዛቷ አካል አድርጋ የምትቆጥረውን ሶማሊያን ያስቆጣ ሲሆን ስምምነቱን ወረራ ስትልም ገልጸዋለች። የሶማሌላንድ በዚህ መልኩ እውቅና የማግኘት ጉዳይ ሌሎች ሀገራትም እውቅና እንዲሰጧት መንገድ ሊከፍት ይችላል የሚል ፍራቻ ሶማሊያ እንደነገሰባት የፖለቲካ ተንታኙ ጆናታን ፌንተን ሃርቬ ለቢቢሲ ተናግረዋል። ኢትዮጵያ ለዓመታት የውጭ ንግዷን በጅቡቲ ከማድረጓ አንጻርም ጎረቤት ሀገር የሆነችው ጅቡቲም ምጣኔ ሀብቷን ሊጎዳው እንደሚችል ስጋት እንዳላትም ተንታኙ ተናግረዋል። እንዲያውም በቀጠናው ያለውን ውጥረት ለማርገብ የጅቡቲ የውጭ ጉዳይ ሚኒስትር አገራቸው ካሏት ወደቦች ውስጥ በአንደኛው ኢትዮጵያ 100% እንድትጠቀምበት ለማድረግ ዝግጁ መሆኗን ለቢቢሲ ተናግረዋል። ወደቡ ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘውን ታጆራ ወደብ ነው የሚሆነው ሲሉ መሐመድ አሊ የሱፍ ለቢቢሲ ፎከስ አፍሪካ ተናግረዋል። ከዚህ ቀደም የጅቡቲ ፕሬዝዳንት ከፍተኛ አማካሪ የቀይ ባህር መዳረሻን ለኢትዮጵያ ይሰጡ እንደሚሆን ተጠይቀው ፈቃደኝነት አለማሳየታቸው ጋር ተያይዞ የአሁኑ የጅቡቲ ምላሽ ለውጥ እንዳለ ማሳያ ነው ተብሏል። የሁለቱ ሀገራት ውጥረት ለማርገብ በቱርክ አሸማጋይነት የተደረገው ቀጥተኛ ያልሆነ ድርድር ሶማሊያ ከሶማሌላንድ ጋር የተገባው የመግባቢያ ስምምነት ፈርሶ ሉዓላዊነቴ እስካልተከበረ ድረስ አልቀበለውም በማለቷ ፍሬ ሳያፈራ ቀርቷል። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮ አትሚስ በሚተካው አዲሱ የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ አስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የሕዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜ ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር መግባቢያ ስምምነት ካልሰረዘች በአፍሪካ ሕብረት የሽግግር ተልዕኮ አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ባለፈው ሳምንት አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮች ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስትር ሰሞኑን ባወጣው መግለጫ አስታወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ሕዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለብት ያለሰለሰ ጥረት ስታደርግ መቆየቷን መግለጫው አስታውቋል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸውን ሀገሪቱን ከጂሃዲስቶች ጥቃት እንድትጋለጥ ያደርጋል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክሊ ለቢቢሲ ተናግረዋል። የግብፅ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድርባትም አክለዋል። ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸች ሲሆን ደህንነቷ ላይ አደጋ ከተጋረጠ እርምጃዎችን እንደምትወስድ ከዚህ ቀደም አስጠንቅቃለች። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።